في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا محمدا عبده ورسوله الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني وأخواتي، ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ቲቪን እየተከታተላችሁ ያላችሁ፣ በተለይም የቡኻሪ ሐዲሶችን ትምህርት እየተጠባበቃችሁ ያላችሁ ሁሉ በያላችሁበት የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። ዛሬም እንደተለመደው የቡኻሪ ሐዲሶች የተወሰኑ ሐዲሶችን ይዤ ቀርቤያለሁና በጥሞና እንድትከታተሉኝ በቅድሚያ እማጸናለሁ። ከነዚህ ሐዲሶች የዛሬው መነሻችን 1146ኛው ሐዲስ ላይ ነው። ባቡል ሂባ ነው። ስለ ስጦታ ነው። መሰጣጣት፣ አንዱ ለሌላው መስጠት ምን ያህል አጅር እንዳለው፣ አዳቡስ እንዴት ነው፣ ስርዓቱስ እንዴት ነው፣ ማን ለማን ነው መስጠት የሚችለው፣ ምን ነው መስጠት የምንችለው የሚሉትን ነገሮች እያየን ያለ ነው። የዛሬው ሐዲስ ሀዲየት ማ ዩክረሁ ሉብሱሃ፣ መልበስ የሚጠላ ነገር ስለመስጠት። መልበሱ ይጠላል፣ ግን መስጠት ይቻላል ወይስ አይቻልም? ለዚህ ማስረጃ ያቀረቡት ረሱልና ዓለይሂ ሰላቱ ወሰላም ልጃቸው ፋጢማ መካከል የተከሰተ ታሪክን ነው ያነሱት። عن ابن عمر رضي الله تعالى عنهما قال: أتى النبي صلى الله عليه وسلم بيت فاطمة رضي الله عنها فلم يدخل عليها، وجاء علي فذكرت له ذلك، فذكره للنبي صلى الله عليه وسلم، قال: إني رأيت على بابها سترا موشيا، فقال: ما لي وللدنيا. فأتاها علي رضي الله عنه فذكر ذلك لها، فقالت: لتأمرني فيه بما شاء. قال: ترسلي به إلى فلان أهل بيت بهم حاجة. عبد الله بن عمر رضي الله تعالى عنهما ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን የፋጢማ በር ላይ መጡና ሳይገቡ ተመለሱ። የልጃቸው ቤት ያውም ፋጢማ ቤት ደርሰው ሳይገቡ ተመለሱ ማለት በጣም ከፍተኛ ችግር ተፈጥሯል ማለት ነው የሚያሳየው። ወጃአ ዓሊይ ፈዘከረት ለሁ ذلك። ዓሊይ ሲመጡ ዛሬ እኮ ረሱል አባቴ መጥተው በር ላይ ተመለሱ፣ ሳይገቡ ቀሩ፣ ምን አጥፍቼ እንደሆነ በፍጹም ማወቅ አልቻልኩም ይላሉ። ብዙ ጊዜ ሳይገቡ ተመልሰው አያውቁም። ቀለማ ካነ የድኹሉ ኢላ በዳአ ቢሃ፣ ገብተው እሷን ስመው ልጆቹን ስመው ነው የሚመለሱት የነበረው። ፈዘከረት ذلك ለዓሊ። ዓሊይ ብን አቢ ጣሊብም ደነገጡና ወደ ነቢዩ ዓለይሂ ሰላቱ ወሰላም ተመልሰው ሄደው ምን ነው ያ ረሱላላህ ዛሬ ምን ተከሰተ አሏቸው። ያ ረሱላላህ እነ ፋጢማ اشتد عليها أنك جئت فلم تدخل عليها። ፋጢማ መጥተው ሳይገቡ በመመለሶ በጣም ከብዷታል፣ ዛሬ ምን ተፈጥሮ ነው አሏቸው። فقال عليه الصلاة والسلام: إني رأيت على بابها سترا موشيا، سترا موشيا موشيا بضم الميم وسكون الواو بعدها معجمة ثم تحتانية. موشيا ብሎ ሐረካ አለው፣ ግን ሙሽየን ነው የማውቀው፣ ሙሻ ነው። ሙሽየን ምን ማለት ነው? እሱ ሙሺ ማለት አልወሹ ኸልጡ ለውን ቢለውን፣ የተዥጎረጎረ መጋረጃ ስላየሁኝ ነው ማለታቸው ነው። የተዥጎረጎረ በተለያየ ጥልፎች፣ ገመዶች፣ ክሮች በተለያየ ከለሮች ያለ መውሽይ፣ መጥልይ፣ መርድይ እንደሚባልም ሊሆን ይችላል ይላል። ሙሻ ሲትረን ሙሻ ከሙሳም ተነቧል አለ። فقال ما لي وللدنيا እኔና ዱንያ ምን ያረግልኛል፣ ምን አገናኘን አሉ። እንዲህ የተሽጎረጎረ ነገር ማየት አልፈለኩም። ሱብሃንአላህ። فأتاها علي رضي الله عنه فذكر ذلك لها ነብዩ ጋር እኮ ሄጄ عليه الصلاة والسلام እንዲህ አሉኝ፣ የተመለሱበትን ነገር ነገሩኝ፣ ምን ያረግልኛል ብዬ ነው አሉ። فقالت لتأمرني فيه بما شاء እሳቸው በፈለጉት እንድናረገው በመፈለጉት ነገር እንድታዘኝ ፈልጋለሁኝና እንድፈጽም አሉ ፋጢማ ረዲየላሁ ዐንሃ። قال ترسلي به إلى فلان أهل بيت بهم حاجة በጣም ይቸግራቸው የነበሩ ሰዎች ነበሩና ወደነሱ ለነሱ ብትልክላቸው ደስ ይለኛል፣ ወደነሱ ብትሰጫቸው ነው የሚሻለኝ። أهل بيت بهم حاجة إلى فلان بني فلان የነገሌ ዘሮች ወይም የነገሌ ቤተሰቦች ይሄንን ነው የሚያዘው። እሳቸው እንዳይጠቀሙት ተከልክለው ግን ለሌላ ሰው እንዲልኩት ግን ፈቀዱ አሊ። ይሄ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሳያውቁት አይሆንም። ስለዚህ መስጠት ለሌላ ይቻላል ማለት ነው። وفي الحديث ይሄንን ሐዲስ ስናይ كراهة دخول البيت الذي فيه ما يكره የሚጠሉትን ነገር በሚታይበት ቤት አለመግባት ተገቢ መሆኑንና መግባት የሚጠላ መሆኑን ያመለክታል ነው። لم يكن رسول الله صلى الله عليه وسلم يدخل بيتا مزوقا ነብዩ عليه الصلاة والسلام የተለያየ የተዥጎረጎረ ቤት ውስጥ አይገቡም ነበር። ይሄንን አንዱ ከይሄንን ያስተምራል ነው። አንድ ሁለተኛው ቡኻሪ እንደሚሉት ሀዲየቱ ማ ይክረህ ልብሱሃ ለራስ እንዳትለብሱት የሚጠላውን ነገር ለሌላ መስጠት ችግር የለውም። كره النبي صلى الله عليه وسلم لابنته ما كره لنفسه من تعجيل الطيبات في الدنيا لا أن ستر الباب حرام። አንዳንዶቹ በዚህ ሐዲስ ተነስተው በር ላይ መጋረጃ ማድረግ የተጠላ መሆኑን ያመለክታል ብለው ነበረ። ይሄንን አያመለክትም። ነብዩ ሰለላሁ ዐለይሂ ወሰለም ልጃቸው እዚህ በዱንያ ላይ ሽብርቅርቅ እንዳትል መጥላታቸውን ነው የሚያመለክተው። ለምሳሌ ከዚህ በፊት ከዚህ ሐዲስ ሌላ ፋጢማ ሰራተኛ ይሰጠኝ ደከመኝ እጀ ተላላጠ ብላ ስትጠይቃቸው ይልቁንስ እሱን ተይና ምነግርሽን የሚሻልሽን ልንገርሽ በሚል ዚክር ዝከር ያሏቸው። በዚክር ራስሽን busy አድርጊ ስለ ሰራተኛ አትሰቢ ብለው የሚበልጠው ይሄ ነው ለማለት ነው። ዓሊ ሑላ ተሰጥቷቸው فشققتها بين نسائي ልበሰው አላልኩህም ሲሏቸው ለሴቶች አከፋፈልኩት ያለውም ይህንኑ ያመለክታል። عن علي رضي الله تعالى عنه قال أهدى إلي النبي صلى الله عليه وسلم حلة سيرا የሚያምር ካቦርት ላኩልኝ ሰጡኝ ለኔ እናሳ ምን አረኩት አሉ። فلبستها فرأيت الغضب في وجهه فشققتها بين نسائي። علي ነብዩ عليه الصلاة والسلام ካቦርት ላኩልኝ ሐር ነው ለበስኩትና ስሄድ እንዴ እንድትለብሰው ነው እንዴ ላኩልህ አሉኝ። ታዲያ ምንድነው ብዬ ቁጣቸውን ስላየሁኝ ወዲያውኑ ለሴቶቹ አከፋፈልኩኝ። በይነ الفواطم ብዙ ፈዋጢሞች በሳቸው ስሮች ነበሩና ለነሱ አከፋፈልኩኝ ይላሉ። ስለዚህ እነዚህ ሁለቱ ሐዲሶች የሚያሳዩት ለራስህ እንድትለብሰው ባይፈለግም ለሌሎቹ መስጠት ይቻላል። ይሄው ለሴቶችም ሰጡ አሊ። ፋጢማም ለሌላ ሰው እንዲልኩ ተፈቀደላቸው። ባቡ ቀቡል الهدية من المشركين ከጣዖት አምላኪዎች ከሌላ እምነት ተከታዮች ሀዲያን ስጦታን መቀበል የሚቻል መሆኑን የሚያሳይ ሐዲስ ነው ደግሞ አሁን የምናየው። عن عبد الرحمن بن أبي بكر رضي الله عنهما قال: كنا مع النبي صلى الله عليه وسلم 130، فقال النبي صلى الله عليه وسلم: هل مع أحد منكم طعام؟ فإذا مع رجل صاع من طعام أو نحوه فعجن. ثم جاء رجل مشرك مشعان طويل بغنم يسوقها، فقال النبي صلى الله عليه وسلم: بيعا أم عطية؟ أو قال أم هبة؟ قال: لا، بل بيع. فاشترى منه شاة فصنعت. وأمر النبي صلى الله عليه وسلم بسواد البطن أن يشوى، وأيم الله ما في 130 إلا قد حز النبي صلى الله عليه وسلم له حزة من سواد بطنها، إن كان شاهدا أعطاها إياه، وإن كان غائبا خبأ له، فجعل منها قصعتين فأكلوا أجمعون وشبعنا، ففضلت القصعتان فحملناه على البعير، أو كما قال. عبد الرحمن بن أبي بكر رضي الله تعالى عنهما ነቢዩ ጋር عليه الصلاة والسلام 130 ሰዎች ነበርን አንድ ጉዞ ላይ ይላሉ። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከመካከላችሁ ምግብ ያለው ስንቅ ያለው አለ አሉና ጠየቁ። አንዱ ሰው እየተነሳና አይዋ የተወሰነ አንዲት ቁና የምታህል እህል አለችኝ፣ ስንዴ ወይ ገብስ አለኝ አላቸው። በሉ እንግዲህ አብኩት እሱን አሉ። ተቦካ። ከዚያ አንድ ጣዖት አምላኪ ካፊር ሙሽሪክ መጣ እና ሙሽዓኑን ጸጉሩ የተንጨባረረ ነው፣ ጠዊሉን ረጅም ነው። የሆነች ፍየል ይዞ ይሄዳል፣ እየነዳ ነው። ነብዩ ሰለላሁ ዐለይሂ ወሰለም ልትሸጥ ነው ወይ ለስጦታ ነው አሉት። ላ በል በይዕ ልሸጥ ነው እንጂ አላቸው። ገዙት። ነቢ ዐለይሂ ሰላቱ ወሰላም ገዙትና ታረደችና ተሰራች። ነቢዩ ዐለይሂ ሰላቱ ወሰላም ስትታረድ ውስጧ ያለውን ጉበቱንና ልቧን አወጡ። ሰዋድል በጥን ማለት ሆድ ውስጥ ያሉ ጥቋቁሮች ማለት ወደ ጥቁር ደም ነክ ምግቦችን ማለት ነው፣ ውስጥ ያሉትን እሱን አውጡ አሉ። አስወጡና ሁላችንም እያንዳንዱ ሰው ነብዩ ሰለላሁ ዐለይሂ ወሰለም እየቆረጡ ሰጡን። ما في 30 والمئة إلا قد حز النبي صلى الله عليه وسلم حزة። ነብዩ ሰለላሁ ዐለይሂ ወሰለም ቆርጠው የሰጡት ሰው ቢሆን እንጂ አንድም ሰው ያልተሰጠ አልነበረም፣ ሁሉም ደርሶታል ማለቱ ነው። ሱብሃንአላህ። إن كان شاهدا أعطاه إياها وإن كان غائبا خبأ له። አጠገብ እዚያው የነበረ ሰው ሁሉም ተሰጥቶታል ተቆርጦ፣ ለሌለ ሰው ደግሞ አስቀመጡለት። فجعل منها قصعتين ሁለት ድስቶች ወይም ሁለት ገበታዎች አደረጉ ከዚያ ከስጋው። فأكلوا أجمعون وشبعنا ሁሉም በላ ሁላችንም ጠገብነ። ففضلت القصعتان ሁለቱም ገበታዎች ተረፉ። فحملناه على البعير በግመል ላይ ጭነን ቀጠልነ ይላል። ይሄ ሐዲስ መጀመሪያ ከሙሽሪኩ ሀዲያ ሊቀበሉ ነበር፣ ስጦታ ነው በማለት ሲጠይቁት አዎ ቢላቸው ሊቀበሉት ነበር ማለት ነው የሚያሳየው። አንድ እንግዲህ እሳቸው ጠይቀው እሱ ሽያጭ ነው አለ እንጂ ይህንን ያመለክታል። ከካፊር መሻሻጥ የሚቻል መሆኑንም ያመለክታል። ገዟ ከሳቸው። ሁለተኛው የረሱል ዓለይሂ ሰላቱ ወሰላም ተአምርንም አይተናል። የአንዲት ፍየል ወይም የአንዲት በግ ጨጓራና የውስጥ ዕቃዎች ለ130 ሰው መብቃትና ከዚያ ደግሞ እንትኑም ስጋውም ያን ሁሉ ሰው አብልቶ መትረፉ ተአምር ነው። ሶስተኛው ረሱል ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው ምን ያህል ያስቡ እንደነበረ ሐታ አጠገባቸው እንኳን ያልነበረውን ከሌለ ችግር የለውም አላሉም።
አስጠበቁ ማለት ነው፣ አስቀመጡለት። ስለዚህ ኢማሙ አልቡኻሪ አሁን ቀቡል الهدية من المشركين ይቻላል ነው። ስለዚህ ክርስቲያን ጎረቤት አምጥቶ ሞባይል ስጦታ ቢሰጥህ፣ የሆነ ነገር ቢሰጥህ ችግር የለውም። ምግብ ስጦታ ቢሰጥህ ችግር የለውም። ከበዓላት ጋር የተገናኘ እንዳይሆን ይሄ አምልኮታዊ ነገር ላይ ግን ሁላችሁም እንዳትሳሳቱ፣ አይሆንም። ባቡል ሀዲየቲ ሊልሙሽሪኪን፣ እኛ እነሱ ሲሰጡ መቀበል አለ፣ እኛስ ለነሱ መስጠት ይቻላል? አንድ ሙስሊም ለካፊር ጉረቤቱ፣ ለጣዖት አምላኪ ጉረቤቱ ሀዲያ መስጠት ይችላል? እኔ ውስጥ ያብረን አላህ Subhanahu Wa Ta'ala በቁርአን لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። እነዚያ ጦርነት ያላወጁባችሁን ካፊሮችና ጎረቤቶቻችሁ የሆኑ ወይ ጓደኛችሁ የሆኑ ለነሱ መልካም ብትውሉ ፍትሃዊ እንድትሆኑ አይከለክላችሁም አላህ፣ በል ያዝዛችኋል። لا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى ብሎ እንዲያውም በማንም ሰዎች መካከል ፍትሃዊ እንድንሆን አዞናል አላህ። ስለዚህ እኛ ለካፊር ወገኖቻችን ወይ ጓደኞቻችን የስጋ ዘመዶቻችን ሊሆኑ ይችላሉ፣ እናት፣ ወንድም፣ አክስት ሊሆን ይችላል። እና ለነሱ እንትን መስጠት ይቻላል ወይ ስጦታ መስጠት? عن أسماء بنت أبي بكر رضي الله تعالى عنهما قالت: قدمت علي أمي وهي مشركة في عهد رسول الله صلى الله عليه وسلم، فاستفتيت رسول الله صلى الله عليه وسلم قلت: إن أمي قدمت وهي راغبة، أفأصل أمي؟ قال: نعم، صلي أمك. أسماء يا أبو بكر لج رضي الله تعالى عنهما من አለች? በረሱል ጊዜ ዓለይሂ ሰላቱ ወሰላም እሳቸው በነበሩበት ጊዜ እናቴ እስላምን ሳትቀበል ጣዖት አምላኪ እንደሆነች መጣች እኔ ጋር። በዚህ ጊዜ እንግዲህ ከዚህ ሴትዮ ጋር ያለኝ አቋም ምን መሆን ያለብኝ በሚል ነብዩን ዓለይሂ ሰላቱ ወሰላም ጠየቅኳቸው። እስተፍተይቱ ፈትዋ ጠየቅኳቸው። ምን ይሉኛል ብዬ ጠየቅኳቸው። ምን ነው እነ ኡሚ ቀዲመቱ ሂ ራጊባ፣ እናቴ ታውቃለሁ አልሰለመችም፣ ግን ወደ እኔ መጣች ዝምድና መቀጠል ፈልጋ። አፋአሲሉ ኡሚ፣ እርዳታ ልስጣት፣ ስጦታ ልስጣት፣ ዝምድና የመቀጠያ ነገር ትንሽ ስጦታ ብሰጣት ችግር አለው? ወሂየ ራጊባ ማለት እንድረዳትም ፈልጋ ለማለት ነው። ወሂየ ራጊባ እርዳታ ፈልጋ፣ ራጊበቱን ወራሂባቱን جاءتني راغبة وراهبة أنها قدمت طالبة في بر ابنتها لها خائفة من ردها إياها خائبة. راغبة وراهبة የሚል ሪዋያ አለ። ራጊባና ራሂባ ማለቷ ሁለት ሆድ ሆና ነው የመጣችው። እንግዲህ ከሰጠችኝም ሰጠችኝ፣ አለበለም ደግሞ ከመለሰችም ትመልሰኝ ብላ ነው የመጣችው እናቴ። አፋአሲሉ ኡሚ፣ እናቴን ልቀጥል ዝምድናዬን ልስጣት፣ የሆነ ነገር ላስደስታት። ቃለ ሰለላሁ ዐለይሂ ወሰለም ነዓም ሲሊ ኡመኪ፣ እናትሽን ቀጥይ ዝምድናሽን አሏቸው። አያችሁ፣ ለሙሽሪኮች ስጦታ መስጠት ይቻላል። ይሄ ነው በግልጽ ራሱ ሐዲሱ ይሄንን ነው የሚያሳየው። ሁለተኛው በረሱል ጊዜ ዓለይሂ ሰላቱ ወሰላም ጣዖት አምላኪዎችና ሙስሊሞች ተራዎቹ እንዴት ግንኙነት እንደነበራቸው በይፋ ያመለክታል። መሪዎች ሊጣሉ ይችላሉ። ኃላፊዎች የኔ የኔ በሚል ሊጋጩ ይችላሉ። ነገር ግን ተራው ሰው ይሄው ልጅና እናት ይጠያየቁ ነበር። እንደዚህ ምንም እናትሽ እስልምናን ያልተቀበለች እናትሽ ጋር ለምን ትገናኛለሽ የሚል ፈትዋ አልሰጡ ነቢ ዓለይሂ ሰላቱ ወሰላም። በተለይ ኢትዮጵያ ውስጥ ብዙዎቹ እስልምናን ሲቀበሉ ዘመዶቻቸው ክርስቲያኖች ሆነው ወይ ምንም እምነት የሌላቸው ሆነው ዘመዶቻቸውን አትቀጥሉ የሚባል ነገር የለም። ዝምድናቸውን የሚያቋርጥ ነገር ምንም የለም። አምልኮት ጋር ግን አይገናኙም። የተለዩበት በዚያው አይደል? ሁለተኛው የሚገርመው ይሄ ሐዲስ የሚያስተምረው የረሱል ዓለይሂ ሰላቱ ወሰላም ሰሓባዎች ምንንም ስራ ከመስራታቸው በፊት እስላም ምን ይላል እዚያ ቦታ ላይ የሚለውን ነገር አውቀው ነበር የሚሰሩት። እናቷን እንኳን ሆኖ እኔ በእናቴ ላይ የማይፈልገው ነገር ይምጣ ብላ የነብዩን ፍቃድ ሳትጠይቅ አልሰራችም። አፈአሲሉ ኡሚ፣ ለእናቴ ዝምድና ልቀጥልን? ነብዩ ደግሞ ዓለይሂ ሰላቱ ወሰላም እንዴት አድርገው እንዳበረታቷትና እንዲያውም እናቷን ዝምድናዋን መቀጠል እንዳለባት እንዴት እንደነገሯት እናያለን። ስለዚህ ሁላችንም የማንም ዘመዶች ጣዖት ከማምለክ የበለጠ ሌላ ክፋት የላቸውም። ስለዚህ እናቶች፣ አባቶች የተለያዩ ሙኻለፋዎችን የተለያዩ ቢድዓዎችን ሰሩ በሚል ልጆች እርምጃ እንወስዳለን ብላችሁ በየአካባቢው የምትሾካሸኩ አላህ ልትፈሩ ይገባችኋል። አባትህ ምንም ነገር እያጠፋ ቢሆን አንተ ቀጥተኸው አይደለም መማር ያለበት፣ አስተምረህ ነው ማስተማር ያለብህ፣ መመለስ ያለብህ። عن عبد الله بن عمر رضي الله تعالى عنهما أنه شهد عند مروان لبني صهيب أن رسول الله صلى الله عليه وسلم أعطى صهيبا بيتين وحجرة فقضى مروان بشهادته لهم. عبد الله بن عمر رضي الله تعالى عنهما مروان بن الحكم ይገዛ በነበረበት ጊዜ የሱሀይብ ሩሚ ልጆች ነብዩ ዘንድ عليه الصلاة والسلام መጥቶ አዕጣ صهيبا ነብዩ صلى الله عليه وسلم ለሱሀይብ መስጣታቸውን ለሱሀይብ ልጆች መሰከረ። ምን ብሎ? أن النبي صلى الله عليه وسلم أعطى صهيبا بيتين وحجرة፣ ነብዩ صلى الله عليه وسلم ሁለት ቤትና አንድ ጓዳ ሰጥተውታል። ስለዚህ የሱሀይብ ልጆች ይገባቸዋል የነሱ ነው በሚል አብዱላህ ብን ዑመር መስክረዋል። እዚያ መርዋን ይህንን ምስክርነት ተቀብሎ ፈረደላቸው ይለናል። መኒሐት አው አልሀዲያ ሊልሙሽሪኪን ለሙሽሪክ ስለመስጠት ይሄ ሐዲስ ታዲያ ከዚህ ጋር ምንድነው ያገናኘው? في عهد رسول الله صلى الله عليه وسلم። طيب ما قيل في العمرة والرقبة، ما قيل في العمرة والرقبة እድሜ ልክ እኔ ማን ነው ከኔ ከሞትኩኝ በኋላ ይሄንን ነገር ተቆጣጥረህ ተጠባብቀህ ይሄ ሲሆን ለእናንተ ይሆናል ብሎ ስለ ወስያ ስለማለት العمرة ضم الميم عمرة عمرة مأخوذ من العمر والرقبة مأخوذة من المراقبة። ምን ይሉ ነበር ነው? አዕመርቱከ ኢያሃ እስካለህ ድረስ ተቀመጥበት ብሎ መስጠት ማለት ነው። አዕመርቱከ አይ አባሕቱሃ ለከ ሙደተ ዑምሪከ። الرقبة متى يموت الآخر لترجع إليه እስከ አንዳችን እስከሚሞት ድረስ ትቀመጥበታለህ። እኔ ሞትኩ ወይ አንተ ሞትክ ወደ እኔ ይመለሳል ብሎ መስጠት። عن جابر رضي الله تعالى عنه قال قضى النبي صلى الله عليه وسلم بالعمرة أنها لمن وهبت له። عمرام تبال رقبام تبال ለተሰጠው ሰው ያንን እስካለ ድረስ ተጠቀምበት የተባለውን መገልገል ይቻላል ነው። ከረፍት በኋላ ተመልሰን የበለጠ እናየዋለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر.
قال: فتوفي رسول الله صلى الله عليه وسلم من يومه.
فالله خير حافظا وهو أرحم الراحمين. فالله خير حافظا وهو أرحم الراحمين.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ጀዛኩሙላህ ኸይረን። የዓብዱላህ ብን ዑመርን ሐዲስ 1150ኛው ሐዲስ ላይ እያወራን የነበረው እሱ ላይ እና ከሱ ቀጥሎም ያሉት ሁለቱ ሐዲሶች ላይ የመጀመሪያው ሐዲስ መርዋን ብኑ አልሐከም ጋራ የሱሀይብ ልጆች መጥተው ነብዩ ሰለላሁ ዐለይሂ ወሰለም የሰጡት ቤት አለና ለኛ ይሰጠን ብለው ጠየቁ። ለምንድነው ይህንን እንትን ያሉት? ይህን ሙግት ሲያቀርቡ መርዋን ብን አልሐከም ምን አለ? መን የሽሀድ ለኩም ዐላ ዛሊክ፣ ማን አላችሁ ምስክር ብሎ ጠየቀ። ዑመር እንትን አብዱላህ ብን ዑመር ይመሰክሩልናል ብለው አብዱላህ ብን ዑመርን አምጥተው መጥተው መሰከሩ። ፈረደና ሰጣቸው ነው። ይሄ ቀዳ እንትን ባብ ማ ቂለ ፊ الዑምራ ወሩቅባ። ዑምራ ማለት እድሜህ እስካለ ይሄን ቤት ተጠቀምበት ብሎ ቢሰጠው ሀዲያነቱ የሚሆነው እስካለ ድረስ ነው ለማለት ነው። አሩቅባ ደግሞ መጠባበቅ፣ ወይ እኔ ወይ ሰሞትክ ወይ አንተ ከሞትክ ወደ ነበረበት ይመለሳል ብዬ ሰጠዋለሁ ለአንድ ሰው እስካለሁ ድረስ ይቀመጣል። እኔ ቀድሜ ከሞትኩኝ ንብረቱ ወደ እኔ ወራሾች ይመጣል፣ እሱ ቀድሞ ከሞተም ወደ እኔ ይመለስልኛል ነው። ጃቢር ብን አብዱላህ ረዲየላሁ ዐንሁ ቀደ ነብዩ ሰለላሁ ዐለይሂ ወሰለም ቢልዑምራ أنها لمن وهبت له፣ ለተሰጠው ነው የሚሆነው ማለት ለዑምራን ካጸደቁ ሩቅባውማ የበለጠ ነው ለማለት ነው። ስለ ሩቅባ አልተወራምና ነው እዚህ ሐዲሱ ላይ ስለ ሩቅባ አላወራም። አልዑምራ ጃኢዛ ነው ፈኢስላም። ስለዚህ ሩቅባውንስ ሩቅባን አላወራም። አልዑምራ ጃኢዘቱን عن النبي صلى الله عليه وسلم قضى النبي صلى الله عليه وسلم بالعمرة أنها لمن وهبت له። ስለ ዑምራ ነው በደንብ የተነገረው፣ ስለ ሩቅባ አልተነገረም። ግን ሕክሙ አንድ ነው የሚሆነው ነው። طيب باب الاستعارة للعروس عند البناء፣ ለሙሽራ ልብስን ስለማዋሽ ስታገባ፣ ቢና ማለት ከባሏ ጋራ መኖር የምትጀምርበት ቢና ይሉታል። ቢና አዱኽላ ይሉታል። አሁን ደግሞ አረቦች እኛ ጋር ያው ጋብቻ ማለት ነው። መተጫጨት አይደለም፣ ሰርግ አይደለም፣ ጋብቻ ዋናው እሷና እሱ በትክክል ትዳር የሚጀምሩበት ኑሮ የሚጀምሩበት ቢና ይባላል። عن عائشة رضي الله تعالى عنها أنه دخل عليها أيمن وعليها درع قطر، وفي رواية من قطن ثمنه 5 دراهم، خمسة فقالت: ارفع بصرك إلى جاريتي انظر إليها فإنها تزهى أن تلبسه في البيت، وقد كان لي منهن درع على عهد رسول الله صلى الله عليه وسلم، فما كانت امرأة تقين بالمدينة إلا أرسلت إلي تستعيره. عائشة رضي الله تعالى عنها من إلى دخل عليها أيمن، أيمن እሳቸው ጋር መጣ። አይመን አይሻ ዘንድ መጣና دخل عليها أيمن وعليها درع قطر የአገር ስም ነው። ቅጥር የሚባለው بكسر القاف بعدها راء وفي رواية المستملي والسرخسي قطر ከየመን አካባቢ የሚሰራ ልብስ ነው። وفي رواية من قطن ከጥጥ የሆነ ይላል። ثمنه 5 دراهم በዕለቱ ዋጋው 5 ዲርሃም ነበር፣ ውድ ነው ለማለት ነው። فقالت عائشة رضي الله تعالى عنها ارفع بصرك إلى جاريتي አይንህን ወደ ባሪያዬ ተመልከት፣ ወደ ሰራተኛዬ ተመልከት። انظر إليها እያት እስቲ فإنها تزهى أن تلبسه في البيت እሷ በዚህ ቤት ውስጥ ለመልበስ ትኮራበታለች፣ ይህንን አሁን ትጠላዋለች። وقد كان لي منهن درع على عهد رسول الله صلى الله عليه وسلم ይህንን እኔ በነብዩ ጊዜ ብዙ አይነት ልብሶች ነበሩኝ የዚህ አይነት። فما كانت امرأة تقين بالمدينة إلا أرسلت إلي تستعيره በመዲና አንድም ሴት አልነበረችም የምትሞሸር እኔን አውሽኝ ያንን ልብስ ላኪልኝ እያለች የምትጠይቀኝ እንጂ። አሁን ግን እሷ አልፈለገችውም። تزهى أي تأنف أو تتكبر ለምን አሁንማ አልፏላ ኑሮ ተለውጦ እዚህ ደርሷል። ግን ይሄ ልብስ በጊዜው በነብዩ ጊዜ በነበርንበት ጊዜ ምርጥ ልብስ የሚባል ነበር። الاستعارة للعروس عند البناء ዓኢሻ አውስ ነበረ ብለው የተናገሩት ዋናው አስተምሮቱ እሱ ነው። دخل عليها دخلت على عائشة عبد الواحد ابن أيمن حدثني أبي አባቴ ነገረኝ ብሎ ነው አብዱልዋሂድ። وعليها درع قطر درع قطر በዚህ አይነት ተነቧል ሁለቱም። ثمنه 5 دراهم 5 دراهم 5 دراهم ተብሎ ተነቧል አለ። خمسة خفض ከተነበበ ثمنه 5 دراهم ثمنه مضاف ነው። ثمنه ሃ ሳይኖረው ማለት ነው። ግን ثمنه 5 دراهم የሚል ሪዋያ አለ። ثمنه ከተባለ በኋላ خمسة አይባልም። ይሄ እንትኑ ላይ ያለው ሙኽተሰር ላይ ያለው ሐረካ ስህተት ነው። تقين تقيين تزين من كان الشيء قيانة أي أصلحه والقينة تقال للماشطة وللمغنية وللأمة مطلقا ለባሪያ ስምም تقينوا ባሪያ መሞሸር ማለት ነው። ግን እዚህ ላይ تزينوا ለማለት ነው አለ። أرادت عائشة رضي الله عنها أنهم كانوا أولا في حال ضيق وكان الشيء المحتقر عندهم إذ ذاك عظيم القدر. وفي الحديث أن عارية الثياب للعروس أمر معمول به مرغب فيه وأنه لا يعد من الشنع. يا عائشة تواضعهم يا ملكتان. وفيه حلم عائشة عن خدمها ورفقها في المعاتبة وإيثارها بما عندها مع الحاجة إليه وتواضعها بأخذها السفلة في حال اليسار مع كان مشرون عنها من الجود رضي الله عنها. فضل المنيحة، باب فضل المنيحة ጥገትን መስጠት ያለው ትሩፋት። መኒሐ ማለት የሚታለቡ ፍየሎች ወይ ግመሎች ወይ ከብቶችን ወተታቸውን መስጠት ለጎረቤት፣ ለዘመድ፣ ለወገን፣ ለሚቸግረው ሰው። عن أنس بن مالك رضي الله تعالى عنه قال: لما قدم المهاجرون المدينة من مكة وليس بأيديهم شيء يعني، وكانت الأنصار أهل الأرض والعقار، فقاسمهم الأنصار على أن يعطوهم ثمار أموالهم كل عام ويكفوهم العمل والمؤونة. وكانت أمه أم أنس أم سليم كانت أم عبد الله بن أبي طلحة، فكانت أعطت أم أنس رسول الله صلى الله عليه وسلم عذاقا لها، فأعطاه النبي صلى الله عليه وسلم أم أيمن مولاته أم أسامة بن زيد. قال أنس بن مالك: فلما فرغ النبي صلى الله عليه وسلم من قتل أهل خيبر فانصرف إلى المدينة، رد المهاجرون إلى الأنصار منائحهم التي كانوا منحوهم من ثمارهم، فرد النبي صلى الله عليه وسلم إلى أمه عذاقها، وأعطى رسول الله صلى الله عليه وسلم أم أيمن مكانهن من حائطه. أنس بن مالك رضي الله تعالى عنه، أنس بن مالك ምንድነው የሚሉት? عن أنس بن مالك رضي الله تعالى عنه ሙሃጅሮቹ መዲና ሲገቡ የመካ ሰዎች ተሰደው ከየአካባቢው የነበሩትም እንዲሁ ወደ መካ ወደ መዲና ሲመጡ ወለይሰ ቢአይዲህም መካ ላይ የነበሩ ሰዎች ወደ መዲና ሲሄዱ ምንም ይዘው አልሄዱም፣ በእጃቸው ምንም አልነበረም። ወካነት الأንصار أهل الأرض والعقار አንሷሮች ደግሞ የመሬትና የቤት ባለቤቶች ነበሩ። فقاسمهم الأنصار على أن يعطوه ثمار أموالهم كل عام። አንሷሮቹ ለሁለት ተካፈሏቸው። ወንድማማች ሙአኻት ሲያረጉ ነብዩ ሰለላሁ ዐለይሂ ወሰለም አንተ ገሌ ጋር፣ አንተ ከገሌ ጋር፣ አንተ ከገሌ ጋር እያሉ አንድ አንሷሪ ከአንድ ሙሃጅር ጋር፣ አንድ ሙሃጅር ከአንድ አንሷሪ ጋር ወንድማማች ስላረጓቸው ንብረታቸውን እኩል ነው አሏቸው። ከዚያ በኋላ አይ እነሱ ይስሩ እናንተ ደግሞ መሬትና አትክልት ስጡ በሚል ነብዩ ሰለላሁ ዐለይሂ ወሰለም አስማምተዋቸው ሙሃጅሮቹ ስራውን መሸፈን ጀመሩ። ወየክፉሁም العمل والمؤونة ውጣ ውረዱንና ስራውን እነሱ ሊሸፍኑ። ወካነት ኡሙሁ የአነስ እናት ነበሩ፣ ኡሙ አነስ የሚባሉት ኡሙ ሱለይም ስማቸው። ካነት ኡም ዓብድላህ ብን አቢ ጠልሓ የዓብድላህ ብን አቢ ጠልሓም እናት ነበሩ። فكانت أعطت أم أنس رسول الله صلى الله عليه وسلم عذاقا። أم أنس ለነቢዩ صلى الله عليه وسلم ቀንዘሎችን ሰጥተው ነበረ፣ የተምር ቀንዘሎችን። فأعطاه النبي صلى الله عليه وسلم أم أيمن مولاته أم أسامة بن زيد። ነብዩ ደግሞ عليه الصلاة والسلام አሳልፈው ለእናታቸው ወይም የጡ እንትን አሳዳጊያቸው ለሞግዚታቸው ለኡሙ አይመን ለበረከት الحበሽያ ለሷ ሰጥተዋት ነበር። قال ابن شهاب أخبرني أنس بن مالك أن النبي صلى الله عليه وسلم لما فرغ من قتال أهل خيبر የኸይበር ዘመቻን እንደጨረሱ انصرف إلى المدينة ወደ መዲና ተመለሱና رد المهاجرون إلى الأنصار منائحهم من ثمارهم የሰጧቸውን ስጦታ የአትክልቶችን አንድ ግርም ሁለት ግርም የሰጧቸውን መለሱላቸው። ኸይበር ላይ ብዙ እንትኖችን ምርኮኛ ስላገኙ እዚያ የኸይበርም አትክልት በሙስሊሞቹ እጅ ስለገባ ይህንን ካገኘን በቂ ነው፣ ወደ ንብረታችሁ ወደ ግላችሁ ወደ ራሳችሁ ይመለስ በሚል መለሱላቸው ነው የሚለው። በዚህ ጊዜ ነብዩም ሰለላሁ ዐለይሂ ወሰለም ለአነስ እናት የሰጧቸውን ዒዛቃቸው መለሱ። فأعطى رسول الله صلى الله عليه وسلم أم أيمن مكانهن من حائطه። ነብዩ ደግሞ عليه الصلاة والسلام ለኡሙ አይመን ሰጥተው ስለነበረ ኡሙ አይመንን የኡሙ አይመን የሰጡትን ወደ ኡሙ ሱለይም ሲመልሱ ለኡሙ አይመን ደግሞ ለሳቸው ከደረሳቸው ሰጡ። ከራሳቸው አትክልት ለኡሙ አይመን እንደገና ሌላ ስጦታ ሰጧቸው ነው የሚለው። መኒሐ መስጠት ምን ያህል ትሩፋት እንዳለው نعم المنيحة اللقحة الصفي منحة والشاة الصفي تغدو بإناء وتروح بإناء። ነቢዩ ሰለላሁ ዐለይሂ ወሰለም ከስጦታዎች ሁሉ ስጦታ የተዳቀለን ስጦታ ተምርን መስጠት ነው።
ወይም ደግሞ የወለደችን ፍየል መስጠት ነው። ጠዋት አንድ ዕቃ አንድ ግሬራ፣ ማታ አንድ ግሬራ የምትታለብ፣ ይሄ ነው ስጦታ ማለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። نعم المنيحة اللقحة الصفي منحة والشاة الصفي تغدو بإناء وتروح بإناء። ጧት አንድ የምትታለብ አንድ ዕቃ የምትሞላ፣ ማታም እንደዚህ ማለት ጧትም ማታም ለሰዎች ቀለብ የሚሆን ያላት ለማለት እኮ ነው። እና ወለይሰ ቢአይዲህም በሌላ ሪዋያ ለፍዙ ሸይ ምንም የሌለበት ሐርመላ ወአቢ ጣሂር አን ኢብኒ ወህብ ሙስሊም በዘገቡት ሐዲስ ማለት ነው። ፈቃሰመሁም الأንصار አከፋፈሏቸው የሚለው ነገር ያው اقسم بيننا وبين إخواننا النخيل ብለው ነቢዩ ሰለላሁ ዐለይሂ ወሰለም የእያንዳንዱን የአንሳሪ አትክልት ለሁለት ለሁለት እየሰነጠቁ ለሙሃጅር ወንድሞቻቸው እንዲሰጡ ፈቅደው ነበረ። ይህንን ፈጸሙት ነብዩ ሰለላሁ ዐለይሂ ወሰለም። ቃለ ላ አላደርግም አሉ። አዲያ እንዴት ነው ያከፋፈሏቸው የሚለው ነገር ሙቃሰማ ማለት የማዕና ቅስማ እኩል ሆናችሁ ወይም ሁላችሁም ተጠቀሙ። ፈየክፉነና المؤنة ወነሽረኩሁም في الثمر ስራውን እነሱ ይስሩ ፍሬው ላይ ግን እኩል እንካፈል ብለው ነበረ። ሙቃሰመቱ الثمار والمنفي هناك ሙቃሰመቱ الأصول። ነብዩ ሰለላሁ ዐለይሂ ወሰለም አትከፋፈሉም ያሉት እግሩን ይሄ ያንተ ነው ይሄ ያንተ ነው ብዬ እግሩን አላከፋፈልም መሬቱን አልሰጥም ነው። እዳ ታዲያ ምንድነው ያደረጉት? ፍሬውማ ወንድማማች እስከሆናችሁ ድረስ እነሱ ስራውን ይሸፍኑላችኋል፣ እኩል ግን ትጠቀማላችሁ ብለዋቸው ነበረ ነው የሚለው። ወይም ቃሰመሁም ማለት ታማማሏቸው ማለት ነው። ቀሰም ነው፣ ቀስም ሳይሆን ቀሰም ነው ብለው እብኑ ቲን የሚባል የቡኻሪ ሻሪህ ዳውዲ የሚባል ዓሊም እንዲህ ብሏል ብለው አንስተው ነበረ። ፈቃሰመሁም ማለት አማማሏቸው። ላ ኢላሃ ኢለላህ። ይሄ አይሆንም። እሳቸው ሙቃሰማም አያስፈልጋቸውም። والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون በሚል አላህ ስብሓነሁ ወተዓላ አንሷሮቹ ሙሃጅሮችን እንዴት በፍቅር እንደተቀበሏቸው በሚገርም ሁኔታ ነው የገለጸው። ስለዚህ የመማማል ነገር መሃላቸው አልነበረም፣ አልተማማሉም። እና التي كانوا منحوهم من ثمار ሲመለሱ መልሰው ለነሱ ሰጡ የሚለው ነገር ዋናው ስሩን እንዳልተከፋፈሉ ያመለክታል። ስራ ስሩ አልተከፋፈሉም ነው። عن عبد الله بن عمرو رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: 40 خصلة أعلاهن منيحة العنز، ما من عامل يعمل بخصلة منها رجاء ثوابها وتصديق موعودها إلا أدخله الله بها الجنة. 40 خصلة. عبد الله بن عمرو رضي الله تعالى عنهما ምንድነው የሚሉት? ነቢዩ عليه الصلاة والسلام 40 ተግባሮች አሉ። 40 خصلة 40 ጉዳዮች። እና 40 ጉዳዮች ምን ሆኑ? አዕላሁነ ትልቁ ከነዚያ ከአርባዎች መኒሐቱል አንዚ ፍየልን የምትታለብን ፍየል መስጠት ነው። ما من عامل يعمل بخصلة منها رجاء ثوابها። እንግዲህ ከአዕላሁነ ይሄ ከሆነ ከነሱ በታች ያሉ ናቸው። 39ኞቹ ከዚህ በታች ያለ ስራ ነው ማለት ነው። እና ما من عامل يعمل بخصلة منها አንድም ሰራተኛ ከነዚህ ከአርባዎች አንዱን አይሰራም ረጃአ ثوابها ሰዋቡን ተስፋ በማድረግ ምንዳውን አላህ ዘንዳ ተስፋ በማድረግ የሚሰራ የለም። ወተስዲቀ መውዑድሃ አላህ ዘንድ የተገባውን ቃል እውነት በማድረግ በማሰብ የሚሰራው የለም። ኢላ አድኸለሁ الله ቢሃ الጀና በዚያች ስራ አላህ Subhanahu Wa Ta'ala ጀነት ያስገባ ቢሆን እንጂ።
በዚህ ሐዲስ ውስጥ ነብዩ ዓለይሂ ሰላቱ ወሰላም የጠቆሟቸው 40 ጉዳዮች አሉ። ከነዚህ መካከል ትልቁ ብለው በዋነኝነት የጠቀሱት መኒሓ፣ ይሄ ምንድነው? ጥገት መስጠት፣ የላም ጥገት፣ የፍየል፣ የግመል እሱ አላሃ ነው። የተምር ቅርንጫፍን መስጠት እንደዚያው አይተናል። ግን ከዚህ በታችም ያሉ ተግባሮችን አርባዎችን በሙሉ አንዳቸውን ሳይቀር የሰራ ሰው መቼስ እንዴት ያለ አስተማማኝ ዋስትና እንደገባ ያመለክታል። ኧረ ከነዚህ ከአርባዎች አንዱን የሰራ ሰው በኢኽላስ ከሰራው ጀነት ለመግባት ዝግጁ ነው። ኢላ አድኸለሁ አላሁ ቢሃ አልጀና፣ አላህ ጀነት ያስገባው ቢሆን እንጂ ይላል። ይሄ አርባዎቹ ምን ምን ናቸው? አርባዎቹን በደንብ ማየት ያስፈልገናል። አርባዎቹን ፈልጌ አግኝቻለሁኝ ይላል። አልሙሂም ከነዚህ ከአርባዎቹ መካከል አንደኛው ኢዓነቱ ሳኒዕ፣ ደካማውን ሰው መርዳት፣ የሆነ ስራ ለመስራት እየሞከረ አልችል ያለውን ሰው መደገፍ። ወስንዓቱ ሊልአኽረቅ፣ ጭራሽ ነገር ለምንም ነገር ለማያቅ ሰው ደግሞ ራስህ ኃላፊነት ወስደህ መስራት፣ ኸይርን እንዲሰሩ ማሳየት፣ የሙስሊምን ነውር መደበቅ፣ የሙስሊም ነውር የሙስሊም ክብር ሲነካ መከላከል፣ ሙስሊሞች የሚደሰቱበትን ነገር ነግሮ በደስታ እነሱ ውስጥ ማስገባት፣ መንገድ ቦታ ላይ ሊቀመጥ ሲፈልግ አጠገብህ ሲመጣ ሰፋ አድርገህ ቦታ ሰጥተህ ማስቀመጥ፣ ሰዎች ሽምግልና የሚያስፈልግ ጉዳይ ላይ ለሽምግልና መሄድ፣ ሰዎች ሲታመሙ ማየት፣ ሰላም ስትባባል ዘንድሮ ኮሮና ሆኖ ነው እንጂ ሙሳፈሐ ሰላምታ መስጠት፣ ከዚያ ለአላህ Subhanahu Wa Ta'ala ብሎ መውደድ ሰዎችን ምንም መስልሐ ከኋላው ሳይኖረው ለአላህ Subhanahu Wa Ta'ala ብሎ መውደድ፣ ለአላህ ብሎ ደግሞ መጥላት፣ የሚጠላ ሰው ከሆነ መጥፎ ዲን የሚያጠፋ ስነ ምግባር የሌለው ሰዎችን የሚበድል ከሆነ መጥላት አለብህ ዘመድህም ቢሆን። ለአላህ ብሎ መቀማመጥ ከሰዎች ጋር፣ ለአላህ ብሎ መዘያየር፣ መምከር፣ ማዘን፣ እነዚህ ሁሉ በተለያዩ አሐዲሶች የተነገሩ አሐዲሶች ናቸው። ስለዚህ እነዚህን አርባዎችን ነገሮች እያንዳንዳቸው መስራት ይቻል በጣም ጥሩ። ካልተቻለ እንኳን ከነዚህ አንዷን እንኳን ለአላህ Subhanahu Wa Ta'ala ብሎ የሰራ ሰው ጀነት አላህ ሊያስገባው ቃል ገብቶለታል አሉ። የሚገርመው ሰዎች አቅማቸው የሚችሉትን ነው እኮ ስላልተነገረን ነው እንጂ እንኳን አንዷን አይደለም አርባዋንም በሙሉ ለመስራት ሙስሊም የሆነ ሰው ዝግጁ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጀነት ያስገባሃል ብለውት እምቢ የሚል ሙስሊም አለ? የሚተው አለ? ኢንሻአላህ ሁላችንም አቅማችን በፈቀደው ያህል እነዚህን እና መሰል ኸይር ነገሮችን በመስራት ለጀነት እንድንጋበዝ አደራ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
وقال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የህይወት ጎዳና።